ቤተሰብ፣ ዛሬም በአዲስ ርዕስ፣ በአዲስ ፎቶ፣ በአዲስ thumbnail መጥቼላችኋለሁ ማለት ነው። የዛሬ ርዕሳችን ሀይሚና ብሩኬ እንደውም commentator ኦችን ይወክላል ማለት ነው። ቤተሰብ፣ ቪዲዮ ስታዩ like እና subscribe ማድረጋችሁንን አትርሱ ማለት ነው። እናንተ subscribe ካላረጋችሁኝ ማን ነው subscribe የሚያደርገኝ? ስለዚህ ለወገን ደራሽ ወገን ነው። ወገኖቼ subscribe፣ like አድርጉኝ ማለት ነው። ሌላው ደግሞ የዛሬ አስተያየታችን ወይም ርዕሳችን ሀይሚና ብሩኬ ነው የሚወክለው ማለት ነው። Comment እያነበብን አስተያየት እንሰጣለን ማለት ነው። የመጀመሪያ comment ምን ይላል? ሀይሚ ዛሬ ትክክለኛ ወሳኝ ወስነሻል፣ ጎበዝ ሀይሚ እያለች ነው። ሌላው ደግሞ ትላንትና በሀይሚ ቤት የተለቀቀ ቪዲዮ አይታችኋል ማለት ነው። ትላንትና ሀይሚ የመጨረሻ ውሳኔ ነው የወሰነችው ማለት ነው። ለአንዴና ለመጨረሻ ነው ለብሩኬ መልስ የሰጠችው ማለት ነው። ከትላንትና ወዳ በብሩኬ ቤት ላይ ሁላችሁም አይታችኋል። ሁላችሁም ደግሞ ያላችሁ አስተያየት ወስናችኋል። እና ብሩኬ ለአንድ ቀን ለሁለት ቀን ፈቀጅልኝ፣ ቡታጅራ መሄድ እፈልጋለሁ፣ እናቴን ማየት እፈልጋለሁ፣ በአጠቃላይ ጓደኞቼን ዘመዶቼን ማየት እፈልጋለሁ፣ ቸው ሳልላቸው አልሄድም ብሎ ያው አማክሯታል። ለጊዜው እሺ ያለችው፣ እሱም ደግሞ ወደ ቡታጅራ ሄደ። በሄደው ደግሞ በመጋታ ሀይሚም ተነስታ ወደ ቡታጅራ ሄደች ማለት ነው። እንግዲህ የሄደችበትን ምክንያት አዲስ አበባ ብቻዬን መኖር አልፈልግም እና ያው ቡታጅራ ስትሄድ ሳታማክረው ነው የሄደችው ማለት ነው። ብቻዬን መኖር አልፈልግም፣ አለዛ ደግሞ መሄድ ይቅርብህ ብላ ያው ብዙ ጊዜ እያማከረችው፣ እየነገረችው፣ እየለመነችው ነበረ። ግን ብሩኬ በጭራሽ አልሰማሽም እያለ ያው ሁላችሁም አይታችኋል ማለት ነው። ብዙ commentator ኦችም ደግሞ በጣም ተጨንቃችኋል። እረ ብሩኬ በማርያም፣ እረ ብሩኬ በመቤቴ እያላችሁ ብዙዎቻችሁ እየለመናችሁ ነው። ግን በጭራሽ ያው ብሩኬ ሊሰማ አልቻለም ማለት ነው። እንግዲህ ሀይሚ እህታችን ደግሞ አማራጭ ስታጣ፣ ግራ ሲገባት ተነስታ ወደ ቡታጀራ ገብታለች ማለት ነው። እንግዲህ ትላንትና በሰራችሁ ቪዲዮ ላይ አብዛኞቻችሁ ዛሬ ሀይሚዬ ዛሬ ትክክለኛ ውሳኔ ወስነሻል፣ ጎበዝ። ብሩኬ ግን ለምንድን ነው የማትቀረው? በማርያም ቡርዬ ወንድሜ እያሉ ብዙዎቻቸው ተጨንቀዋል፣ ተጨናንቀዋል ማለት ነው። በጭራሽ ብሩኬ ግን ሊሰማ አልቻለም ማለት ነው። እና ሀይሚ እህታችን ታሳዝናለች። እውነት ትላንትና ራሷን ብላለች። እስከ መቼ አንተም ለምኜ እንዲህ አሁን ሰለቸኝ። እውነት ነው። እስኪ በራሳችሁም ፍረዱ። ለምሳሌ ሰው አንዴ መክራችሁት፣ ሁለቴ መክራችሁት፣ ሶስቴ መክራችሁት፣ አራቴ መክራችሁት ደግሞ ሳይሰማችሁ ሲቀር ምንድን ነው የሚሰማችሁ? በተለይ ሴት እህቶቼ ማለት ነው። አትናደዱም? ትናደዳሉ። ስለዚህ እቺ ልጅ አልሰማም ሲላት ተነስታ ደግሞ እሷም ወደ ቤተሰቦቿ ሄዳለች ማለት ነው። ከሄደችም በኋላ ያው ብሩኬ በጣም ደስ ብሎታል። እንኳን መጣሽ፣ በመምጣትሽም ደግሞ በጣም ደስ ብሎኛል ብሎ ተቀብሏታል። ያው ከተቀበላት በኋላ ያው ስለመሄዱም ደግሞ ስታማክረው ያው እንደሚሄድ ነው የነገራት ማለት ነው። ስለዚህ አንተ ወደ ዱባይ ከሄድክ እኔ አዲስ አበባ ከማን ጋር ልኖር ነው አዲስ አበባ የምሄደው? ስለዚህ እኔ ብቻዬን ከምኖር ከ family ዎቼ ጋር እዚህ ቡታጀራ ዘናፈታ ብኖር ብዬ ብኖር ይሻለኛል ብላ መልስ ሰጥተዋለች። እንግዲህ እውነቷ ነው ማለት ነው። ሌላው ደግሞ የብዙዎቻችሁ ጥያቄ ብሩኬ ፓስፖርት አውጣላትና አብራችሁ ሄዱ የምትሉ እህቶቼ አላችሁ። እሷም ብላለች፣ ሀይሚ ብላለች። በጭራሽ ብሩኬ ሊረዳትም ሊሰማትም አልቻለም ማለት ነው። ፓስፖርት ማውጣት አልችልም፣ መሄድ አትችይም እያለ አፋፏን እያላት ነው። እሷ ከአንድም ሁለቴም ሶስቴም ተናግራለች። አለዛ ፓስፖርት አውጣልኝና አብረን እንሂድ ብላ ስጠይቀው አይ ፓስፖርት ማውጣት አልችልም፣ አንቺም መሄድ አትችይም ብሎ መልስ ሰጥቷታል። ስለዚህ ይህን comment ምን ይላል መሰላችሁ? ፓስፖርት አውጣላትና አንድ ላይ ፓስፖርት አውጣላት፣ 20,000 ብር ነው። በማርያምን ቀላል ነው እና አትለያዩ እያለች ነው ማለት ነው። እንግዲህ ብሩኬ ምንም ሊሰማት አልቻለም ማለት ነው። ብዙዎቻችሁ ጥያቄ ነው፣ አብራችሁ ሄዱ፣ ፓስፖርት አውጣላት የምትሉ ብዙ ልጆች አላችሁ። ስለዚህ በጭራሽ ብሩኬ ሊሰማት አልቻለም። እንግዲህ እቺ ልጅ አማራጭ ሲጠፋባት፣ አማራጭ ስታጣ እሷም ደግሞ ተነስታ ወደ ቡታጀራ ሄዳለች ማለት ነው። በቃ ትምህርቷም ከሆነ ስራዋም ከሆነ ቡታጀራ ቀጥላለሁ፣ ቡታጀራ አስተካክዬ እኖራለሁ ብላ አስረግጣ መልስ ሰጥተዋለች። እንግዲህ በሁለተኛ ዙር ምን እንደሚል አናውቅም። እንግዲህ ትናንትና በቃ ለአንዴና ለመጨረሻ ብላ ወስና ነው የነገረችው ማለት በቃ በጣም ነው የተሰማት። በቃ አሁንም ደክሞኛል አለች። እውነቱ ነው፣ ነገሮቹ ሲደጋገሙ በቃ ይደክማቸዋል ማለት ነው። ስለዚህ ተለመነ፣ ኮሜንታተሮችን ለመኑት፣ ዩቱበሮች ለመኑት፣ ያለመነው ሰው የለም። ስለዚህ በቃ ብሩኬ በጭራሽ ለማንንም አልሰማም ብሏል። ካልሰማ ደግሞ ሀይሚ እህታችን እንደተባለ ቤተሰብ ያላት ለምን ብቻዋ ትኖራለች? ስለዚህ እንኳን ሄደች ወደ ቡታጀራ። ይሄ የብዙዎቻችን ጥያቄ ነው። ብዙዎቻችን ደግሞ ደገፍናት ማለት ነው። እንኳንም ተነስተሽ ሄድሽ፣ ብቻሽን ለምን ትቧዝኛለሽ? ብቻሽን ለምን ይደብርሻል? በማለት ሁላችንንም ሞራል ሰጠናት። ብዙዎቻችንም ደግሞ ደስ ብሎናል። ወደ ቡታጀራ በመሄዷ በጣም ደስ ብሎናል እና ይሄ የሁላችንንም ጥያቄ ነው። ወይ አብሮ የሄዱ ወይም ደግሞ አብሮ ይኑሩ፣ አለዛ ደግሞ ቡታጀራ አንድ ላይ ሆነ ይኑሩ። ከሁለት አንዱ መምረጥ አለባቸው። ወይ አብሮ መሄድ ወይም ደግሞ መቅረት አለበት። ከቀረ ደግሞ የአዲስ አበባ አልፈልግም ካለ ወደ ቡታጀራ መኖር አለበት ብለዋለች ሀይሚ። አንተ አዲስ አበባ ከሄድክ በኋላ ነው እዛ ሀገር እዛ ሀገር እሄዳለሁ ብለህ ነገር ያመጣ ብለዋለች። ስለዚህ ብሩኬ እሺ ካላለ ሀይሚ ወደ አዲስ አበባ አትመለስም። እንግዲህ ያው እንደተናገረች ቡታጀራ መኖር ነው የምፈለገው፣ ከ family ዎች ጋር ከዘመዶች ጋር መኖር እፈልጋለሁ። አንተ ከሌለህ አዲስ አበባ እኔ የምልሰራ እኖራለሁ ብላ ለአንዴና ለመጨረሻ መልስ ሰጥተዋለች። እንግዲህ በሁለተኛ ዙር በምን አይነት ቪዲዮ እንደሚመጡ በጉጉት እንጠብቃቸዋለን ማለት ነው። ሀይ ብሩኬ ወይ ሄዳለሁ ወይ አልሄድም የሚል መልስ ይመልስልናል። እንግዲህ ሁላችንንም ያው አድማ አድርገና መቼም እንዳይሄድ ነው ምንወስነው ማለት ነው። ሁላችሁም አትሄድ በሉት፣ መለያየት የለባቸውም።